በሁመራ ከተማ የሽብር ተልእኮን ለመፈጸም ቦምብ ታጥቆ ሲንቀሳቀስ የነበረን ግለሰብ በቁጥጥር ስር መዋሉን የከተማው ፖሊስ ጽሕፈት ቤት ገለጸ። ግለሰቡን በቁጥጥር ስር በመዋልና ሌሎች የሽብር ተልእኮ አስፈጻሚዎችን በማጣራት ላይ መሆኑን የከተማው ፖሊስ ጽሕፈት ቤት አስታውቋል። በሁሉም የጦር ግንባር ድባቅ እየተመታ የሚገኘው የአሸባሪው ትህነግ ቡድን ሽንፈቱን ባለመቀበል ሰርጎ ገቦችን ወደ ተለያዩ የአማራ ክልል ከተሞች እያስገባ ይገኛል። በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ እብድ መስሎ በቆሻሻ ማስወገጃ ውስጥ በመግባት 3 ጭስ ቦምብና አንድ F1 ቦምብ ይዞ የሽብር ተልእኮ ሊፈጽም የነበረን ግለሰብ ከህብረተሰቡ በተሰጠ ጥቆማ በጸጥታ አካላት ቁጥጥር ስር መዋሉን የሁመራ ከተማ ፖሊስ ጽሕፈት ቤት ኃላፊ ዋና ሳጅን ሀብቴኔው ገልጸዋል። ዋና ሳጅን ሀብቴኔው ህብረተሰቡ ለጸጥታ አካላት እየሰጠ ያለው መረጃ የሚደነቅ መሆኑን ገልጸው ከሰሞኑን በህብረተሰቡ ጥቆማ መሰረት 56 ኩንታል አደንዛዥ እጽ በቁጥጥር ስር መዋሉን አስታውሰዋል። የአሸባሪው የትህነግ ቡድን አባላት ነዲያን፣ እብድና ሌሎች ስብዕናዎችን በመላበስ ሰርገው ሊገቡ ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግና ከጸጥታ አካላት ጋር ተቀናጅቶ እንዲሰራም አሳስቧል። ዘጋቢያችን ያየፈንቴ እንደዘገበው።